በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓትን ህገወጥና ኋላ ቀር ቡድን በማለት የጠራው በቅርቡ በኢትዮጵያ ብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ ፍቃድ የተሰጠው በአቶ ጌታቸው ረዳ የሚመራው የትግራይ ዲሞክራሲያዊ ስምረት ትላንት ባወጣው መግለጫ በዚሁ ቡድን ምክንያት የትግራይ ህዝብ ወደ ከፋ ሁኔታ እያመራ ነው ብለዋል። ህወሓት ህገ መንግስት በመጣስ ከኤርትራ ጋር በመተባበር በኢትዮጵያ ላይ ጦርነት ለመክፈት ዝግጅቱ አገባደዋል ያለው የትግራይ ዲሞክራሲያዊ ስምረት የዚህ አካል የሆነው ደግሞ በአፋር ተደጋጋሚ ትንኮሳ እያደረገ ነው ሲል ከሷል። ጦርነት ለማወጅ ጫፍ ላይ ያለ ቡድን ላይ የኢትዮጵያ መንግስት እርምጃ ከመውሰድ ይልቅ ከመጠን በላይ ሊያስታምመው አይገባም ሲልም በአቶ ጌታቸው ረዳ የሚመራው አዲሱ ፓርቲ ጥሪ አቅርቧል። ፓርቲው ለትግራይ ኃይሎች ብሎ ባቀረበው ጥሪም ከኋላ ቀሩ ቡድን ራሳችሁ አረቁ፣ ከህዝባችሁ ጎን ተሰለፉ ብለዋል። በህወሓትና በኢትዮጵያ መንግስት መካከል ያለው ልዩነት በሰፋበት እንዲሁም የጦርነት ስጋት ባጠላበት በዚህ ወቅት ኋላ ቀር ቡድን ባለው ህወሓት ምክንያት የትግራይ ህዝብ ወደ ዳግም ጦርነት እንዳይገባና መሰረታዊ አገልግሎቶች እንዳይስተጓጎሉ እንደሚሰጋ ስምረት ገልጿል። የኢትዮጵያ መንግስትም ኃላፊነቱ ይወጣ ብሏል። ይህ በእንዲህ እንዳለ ሌላው በዚህ ጉዳይ ዙሪያ መግለጫ ያወጣው በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያነ ትግራይ የኢትዮጵያ መንግስት የትግራይ ህዝብ ችግሮች ለማቃለል እንዲሁም የፕሪቶሪያ ውል ይዘቶች ለመፈጸም ከመስራት ይልቅ የጦርነት ማስፈራሪያ ላይ ተጠምዷል ሲል ከሷል። የተፈጠረው አስጊ ሁኔታ ለመቅረፍ ደግሞ አፍሪካ ህብረት ጨምሮ ሌሎች የሰላም ውሉ አፈራራሚዎች ኃላፊነታቸው ይወጡ ብለዋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ።
ጠቅላይ ሚኒስትሩ ያደረጉት ፓርላማ ውስጥ ያደረጉት ንግግር ጦርነት ከተነሳ በጣም አውዳሚ ከባለፈውም የባሰ ይሆናል ብለው ያሉትን ነገር ትንሽ እሱ በጣም ስጋት ውስጥ ጥሎናል። ስለዚህ አንድ ንግግሩ ራሱ አደገኛ ነው። ባለፈው የሆነውና ባለፈው የጠፋውን ጥፋት እያወቁ ከዛ የባሰ ነገር ይመጣል ብለው ስጋትን መጫር በጣም አደገኛ ስለሆነ በተለይ በፕሪቶሪያ ውል ያሉ እንዲፈጸሙ የሚገባቸው ከተፈናቃዮች መመለስ፣ ከግዛት መመለስ፣ ሌሎች ሌሎችን ጨምሮ ፌዴራል መንግስቱ ኃላፊነት ላይ የተጣሉ እነዚህን ቶሎ መፈጸም፣ ከዛም ሌላ እንኳ ወደ ግጭት መግባት የሚፈልግ ካለ ምክንያት ማሳጣት ሲገባ እንዲህ አይነት ንግግሮች ሚናቸው በጣም አደገኛ ነው ብለን ስላሰብን ማለት ነው። ስለዚህ ከዚህ አንጻር de-escalate ማድረግ እና የፕሪቶሪያ ውልን በስርዓቱ መፈጸም፣ ከዚህም በተጨማሪ የአፍሪካ ህብረት የሚሆኑ ሌሎች የፕሪቶሪያ ውል ሲዋዋል የነበሩ guarantors የምንላቸው እዛ ላይ የነበሩ ተሳታፊዎች ይህን እንዲፈጸም፣ ጦርነት እንዲቀር ኃላፊነታቸው እንዲወጡ ነው ጥሪ ያደረግነው።
ከዚህ በተጨማሪ ሌላው አስተያየታቸው የሰጡን ፖለቲከኛ አቶ ደጋፊ ጎደፋይ የኢትዮጵያ መንግስትና ህወሓት የያዙት አካሄድ አደገኛ ብለውታል።
ወደ መፍትሄው ካዘነበልን ጦርነቱን ማስቀረት ይቻላል። ወደ ሰላማዊ መፍትሄ በሁለቱም መካከል ከተመጣ ጦርነቱን ማስቀረት ይቻላል። በሁለቱም አካላት ግን እየሄዱበት ያለው አካሄድ እኔ በጣም ስህተት ነው ብዬ ነው የማምነው።
ይህ በእንዲህ እንዳለ በቅርቡ የተናገሩት የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ በበኩላቸው በተሳሳተ አረዳድና ድምዳሜ ምክንያት ዳግም ጦርነት እንዳይከሰት ጥንቃቄ እንደሚያስፈልግ ገልጸዋል። ከዚህ በተጨማሪ ጀኔራል ታደሰ ያሉ ልዩነቶችና ያልተፈጸሙ የፕሪቶሪያ ስምምነት ይዘቶች በሰላማዊ መንገድ የመፍታት ፍላጎት በትግራይ በኩል አለ ያሉ ሲሆን በትግራይ በኩል የሚጀመር ትንኮሳ ይሁን ጦርነት ግን አይኖርም ሲሉ ተደምጠዋል። ለDW
ኦፌኮ ነጻ፣ ፍትሐዊና ተአማኒ ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎችን በማቅረብ የሀገሪቱን የፖለቲካ ቀውስ አስመልክቶ ዝርዝር ግምገማ ስለማቅረቡም ተመልክቷል። በኦፌኮ ዋና ጽሕፈት ቤት በተካሄደው ስብሰባ ላይ በተባበሩት መንግስታት የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር እና በኢትዮጵያ የተባበሩት መንግስታት ሰላምና ልማት አማካሪን ጨምሮ አራት አባላት ያለው ልዑክ መሳተፋቸውም ተነግሯል። በጉዳዩ ላይ አስተያየታቸውን ለዶይቼ ቬለ የሰጡ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና
ምርጫን የሚከታተል ቡድን ነው። አራት ሰዎች ናቸው የመጡት። ዋናው ከናይጄሪያ ነው፣ ከካሜሩን፣ ከኬንያ እና ከብራዚል። በሚመጣው ዓመት ኢትዮጵያ ውስጥ ምርጫ ይካሄዳል ተብሎ ፕሮግራም ተይዟል። እናንተ እንዴት ታያላችሁ? ምን ምን አለ የሚለውን ከኛ ጋር ለመነጋገር ነው። ያው በአጠቃላይ በሀገሪቷ ውስጥ ያለው ስዕል እንዲረዱ ምንቸውን ሞክረናል።
ዲሞክራሲያዊ ምርጫ ድምፅ የመስጠት ቴክኒካዊ ሂደት ብቻ ሳይሆን የዲሞክራሲያዊ ሂደት ውጤት ነው ያሉት ፕሮፌሰር መረራ ይህ ሂደት ዛሬ በኢትዮጵያ የለም፣ በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም በማለት ለልዑኩ ማስረዳታቸውንም አስገንዝበዋል።
በዋናነት ገዢው ፓርቲ ዝግጁ በነጻና ፍትሃዊ ምርጫ እንዳልተዘጋጀ፣ የፖለቲካ ምህዳሩ እየጠበበ እንደመጣ፣ ምርጫን የሚመለከቱ ወይም የሚመለከታቸው የሀገሪቱ ተቋማት ገዢ ፓርቲ ስር እንደሚያዛቸው፣ እንደሚቆጣጠራቸው፣ በእንደዚህ አይነት ሁኔታ ነጻና ፍትሃዊ ምርጫ ማሰቡ እንደሚያስቸግር፣ የተሳካ ብሔራዊ መግባባት መፍጠር ስላልተቻለ ብዙ የሀገሪቱ ክፍሎች በተለይም ኦሮሚያና አማራ አካባቢ፣ የትግራው እንኳን አሁን ወዴት እንደሚሄድ አልታወቅም። ሁለቱ የሀገሪቱ ትላልቅ አካባቢዎች ሰፊ ግጭት ውስጥ እንዳሉ፣ ሰላምና መግባባት በእነዚህ አካባቢዎች ካልተፈጠረ በስተቀር ሰላማዊ ምርጫ ማካሄድም አስቸጋሪ እንደሆነ ነግረናቸዋል።
የፖለቲካ እስረኞች በሀገሪቱ በስፋት እንዳሉም ለልዑኩ ማብራሪያ መስጠታቸውን ያከሉት መረራ ለፖለቲካ ምህዳር መጥበብ እንደ ማሳያ ካቀረቧቸው ነጥቦች አንዱ የፓርቲያቸው በርካታ ጽህፈት ቤቶች መዘጋትና የአመራር አባላቱን መሳደድ ነው ሲሉ በአስተያየታቸው አንስተዋል።
ስራዎቻችን መስራቱን ቀጥለናል። ምንም ጥያቄ የለም። ነገር ግን ነጻና ፍትሃዊ ምርጫ አሁን ባለበት ሁኔታ በኢትዮጵያ ምድር ይካሄዳል የሚል ግምት እንደሌለን በስፋት አስረድተናል። ነጻና ፍትሃዊ ምርጫ በሀገራችን ሊኖር የሚፈልግ ማንም ሰው መንግስት የተረጋጋውን የፖለቲካ ምህዳር በተለይም ከምርጫው በፊት ሰፊ ሀገራዊ ድርድርና መግባባት ላይ መድረስ እንደሚያስፈልግ ነግረናቸዋል።
ኦፌኮ አፋጣኝ የመተማመንና የደህንነት እርምጃዎች እንዲሁም መሰረታዊ ተቋማትና ህጋዊ ማሻሻያዎች ከምርጫው በፊት እንዲሰራባቸውም እንደጠየቁ ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ በሚቀጥለው ዓመት እንዲካሄድ እቅድ በተያዘለት ምርጫ ተፎካካሪ የፖለቲካ ድርጅቶች ራሳቸውን አደራጅቶ በመምጣት የሚያሸንፉ ከሆነ መንግስታቸውና ፓርቲያቸው ስልጣናቸውን ለማስረከብ ሙሉ ፈቃደኛ ሆነው እንደሚሰሩ በቅርቡ ከፖለቲካ ፓርቲዎች ጋር ባደረጉት ውይይት መጠቆማቸው ይታወሳል። በመሰል ስብሰባዎች ላይ ባለመሳተፍ ወቀሳ ከሚቀርብባቸው የፖለቲካ ድርጅቶች አንዱ የሆነው ኦፌኮ ግን ውይይቶቹ ከዚህም በላይ ጥልቅ መሆን አለባቸው ይላል። ፕሮፌሰር መረራ ፓርቲያቸው በቅርቡ ከኦሮሞ ነጻነት ግንባር ኦነግ ጋር በመሆን ከተለያዩ የማህበረሰብ አካላት ጋር ውይይት በማድረግ ያቀረቡት ባለ 6 ነጥብ ምክረ ሀሳብ ለውይይት ካላቸው ዝግጁነትና ፍላጎት እንደሚመነጭም በአስተያየታቸው አስረድተዋል።
በሊሊ እኮ 4 ቀን የፈጀ የኦሮሞ ሕዝብ ምን ይፈልጋል? መጪው የኦሮሞ ሕዝብ እድል ምን መሆን አለበት? ከገዢው ፓርቲ ጋር ምን በሆኑ መሰረታዊ ጉዳዮች ላይ መነጋገርና መደራደር ያስፈልጋል ተብሎ ወደ 6 ነጥብ ተጨምቆ አደራ ሁሉ ተሰጥቶን ነው ለእኛና ለኦነግ። ስለዚህ እኛ ለመደራደር ምን ጊዜ ዝግጁ ነን፣ ግን ለበቃ ውይይቶችን ነው እንጂ የማንፈልገው እዛ ድረስ ሄደናል ማለት ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ DW በቀጥታ የሚሰራጨውን የምሽቱን የዜና መጽሔት ነው። ሶስተኛው የዜና መጽሔታችን ላይ ደርሰናል። የበልግ ዝናቡ ወቅቱን ጠብቆ ባለመጣሉ ምክንያት በአማራ ክልል ደቡብ ወሎ ዞን 380 ሺህ የህብረተሰብ ክፍል የምግብ ድጋፍ እንደሚያስፈልገው ተነግሯል። ኢሳያስ ገላው ዝርዝር ዘገባውን ከደሴ ልኮልናል።
በአማራ ክልል ደቡብ ወሎ ዞን በልግ አብቃይ የሆኑ 8 ወረዳዎች መሬት አደራ የሰጧትን ዘር አብቅላ መስጠት ባለመቻሏ 800 ሺህ የሚደርሱ አርሶ አደሮች ለምግብ እጥረት መዳረጋቸው ተነግሯል። አርሶ አደር መሐመድ ይመር ደሴ ዙሪያ 034 አዴ ቀበሌ ኗሪ ናቸው። የበልግ ዝናብ ወቅቱን ጠብቆ ባለመዝነቡ ከሰውም አልፎ እንስሳቱን ጭምር ለከፋ ችግር መዳረጋቸውን ይገልጻሉ።
ፈጣሪ ያመጣብን ችግር በጣም አደጋ ላይ ነው የጣለው። ተከብትም ተሰውም በጣም ችግር አለ። የከብትም ችግር አለ። አሁን በሰው ሀገር ላይ የበሰበሰ ገለባ ባይዙ እየተጫነ አንዳንድ ጥሪት ያላቸው ሰዎች እና ርህራሄ ያላቸው ሰዎች ኬሻ 450 ብር 500 ብር እየተሸጠ ነው ያለው፣ እየገዛ ነው። የሌለው ግን ያው ከብቱን ባህር እየሸጠ የገደለም አለ ቆያውን የሰጠ።